ቅድስት ቤተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ርዕሰ አድባራት ወገዳማት ተድባበ ማርያም። ስለ ተድባበ ማርያም ሲነሳ መዘንጋት የሌለበት የጽላተ ሙሴ አመጣጥ ነው። ይኸውም እግዚአብሔር ዓለማትን ከፈጠረበት ጊዜ ጀምሮ በፈጠረው ፍጥረት ሲሰለስና ሲቀደስ የቆየ ሲሆን አሁንም ቢሆን በፍጥረታቱ እየተመሰገነ ይገኛል። ከአዲስ ኪዳን መግቢያ አስቀድሞ የክብሩ መገለጫ የነበረው የቃል ኪዳኑ ታቦት ሲሆን ይህም ለነቢዩ ሙሴ የተሰጠ ነበር። ሊቀ ነቢያት ሙሴም በሲና ተራራ ላይ 40 ቀንና 40 ሌሊት ከጾመ በኋላ አስርቱ ቃላት የተጻፈባቸውን ሁለት ጽላቶች ከእግዚአብሔር እጅ ተቀብሎ ወደ እስራኤል ሕዝብ በመመለስ ሕዝቡንና እግዚአብሔርን ማገናኘት ጀመረ። ስለዚህ የቃል ኪዳኑ ታቦት እግዚአብሔር ከሕዝቡ ጋር የመኖሩ ምልክት ነበር። ሙሴ ታቦቱን ከእግዚአብሔር ተቀብሎ በመገናኛው ድንኳን ውስጥ አኖረው። የእስራኤልም ሕዝብ ይዘውት ይጓዙ ነበር። ታቦቱ በእግዚአብሔር ስም የተጠራ ስለነበር እግዚአብሔር በፍልስጤማውያን ላይ ብዙ ተአምራትን አደረገ። ፍልስጤማውያኑም ወደ እስራኤል ሕዝብ መለሱት። በኋላም ዳዊት ወደ ኢየሩሳሌም አመጣው። ሲያመጣውም ዖዛ የተባለው ሰው በድፍረት ታቦቱን ስለነካው ወዲያውኑ ተቀሰፈም። ሶሎሞንም ራሱ በሠራው ቤተ መቅደስ አኖረው። ታቦቱ በኢዮስያስ ዘመን በቤተ መቅደስ ነበረ። በዚያን ጊዜም ነቢዩ ኤርምያስ ወደፊት የእስራኤል ሕዝብ ስለ ታቦቱ ያለውን አክብሮት በትንቢት ገለጸ። የአዲስ ኪዳን ጸሐፊ ታቦቱን በእግዚአብሔር ሰማያዊ ቤተ መቅደስ እንዳየውም ጠቅሷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ አስተምህሮ የእግዚአብሔር ታቦት በንጉሥ ሰለሞን ዘመን በኢትዮጵያዊት በንግሥተ ሳባ ንግሥተ አዜብ ዘመን በቀዳማዊ ምኒልክና በ318 ሌዋውያን አማካኝነት ወደ ምድረ ኢትዮጵያ መምጣቱ ተመዝግቧል። ከዚያን ጊዜ ጀምሮም በኢትዮጵያም አምልኮተ እግዚአብሔር እየተስፋፋ መጥቷል። በተለያዩ የተቀደሱ ቦታዎች መሥዋዕተ ኦሪት ተሰውቷል። በታሪከ ነገሥት በክብረ ነገሥት እንደ ተጻፈው መሥዋዕተ ኦሪት ከተሰዋባቸው የተቀደሱ ቦታዎች አክሱም ጽዮን፣ ተድባበ ጽዮን፣ መርጦለ ጽዮን፣ ጽርሐ ጽዮን፣ ጣና ቂርቆስና ሌሎችም ይገኙበታል። በዚህ አጭር ዘጋቢ ፊልም የርዕሰ አድባራት ወገዳማት ተድባበ ማርያምንም እንመለከታለን። ርዕሰ አድባራት ወገዳማት ተድባበ ጽዮን ከቀዳማዊ ምኒልክ እስከ አብርሃ ወአጽብሃ ዘመነ መንግሥት። ርዕሰ አድባራት ወገዳማት ተድባበ ማርያም በደቡብ ወሎ ዞን ምዕራባዊ ክፍል በአማራ ሳይንት ወረዳ ከመሬት ከፍ ባለ ሰንሰለታማ ተራራ ላይ የምትገኝ ሲሆን ምስራቅ ጎጃምና ደቡብ ጎንደር የሚያዋስኗታል። ቤተ ክርስቲያኗ የምትገኝበት ተራራ 12 በሮችም ይገኙበታል። እነዚህም 12 በሮች የ12ቱ ነገደ እስራኤልና የ12ቱ ሐዋርያት ምሳሌዎች ናቸው። ርዕሰ አድባራት ወገዳማት ተድባበ ማርያም ከ2985 ዓመት ያላነሰ የታሪክ ዕድሜን ያስቆጠረች ጥንታዊት ቤተ ክርስቲያን ናት። ቀዳማዊ ምኒልክ በኢትዮጵያ በነገሰበት ዘመን የተመሰረተችም ሲሆን ደብተራ ኦሪት ሆና ሥርዓተ ኦሪት፣ መሥዋዕተ ኦሪት የተሰራባት እንደሆነች የተለያዩ የታሪክ መጻሕፍት ያስረዳሉ። መጻሕፍቱ እንደሚተነትኑት ከ4515 ዓመተ ዓለም ከክርስቶስ ልደት በፊት ከሐዲስ ኪዳን በፊት ጀምሮ መሥዋዕተ ኦሪት ተሰውቶባታል። በዚሁ ዓመተ ዓለም ክልል ውስጥም መስፍኑ ሳቤቅ የዳዊት የወንድም ልጅ ገሊላ ተድባበ ጽዮን ብሎ ሰይሟታል። ተድባብ ማለት የቃሉ ትርጉም ከግዕዝ የተወሰደ ሲሆን ትርጉሙም ድጋፍ፣ ጫፍ መዛነቢያ፣ ድባብ፣ ታላቅ ጥላ ማለት ነው። መስፍኑ ሳቤቅ ተድባበ ጽዮን ብሎ ከሰየማት በኋላ እስራኤላዊው ሊቀ ካህናት አዛርያስ ደግሞ የመጀመሪያው የተድባበ ማርያም ሊቀ ካህናት ነው። ቀዳማዊ ምኒልክ ወደ ኢትዮጵያ በመጣበት ጊዜ ሥርዓተ መንግሥቱ እንዲጸናለት በማሰብ 12,000 የጦር ሰራዊትና 12,000 አስተዳዳሪዎች፣ 318 ሌዋውያን ካህናትን አስከትሎ መጥቶ ነበረ። የቤተ መቅደሱ አገልግሎት በሦስት አበይት ክፍሎችም ይከፈል ነበር። አንደኛ፣ ዕለታዊ አገልግሎት። ይህ አገልግሎት ጠዋትና ማታ የሚቃጠል መሥዋዕትን መሰዋት፣ ማብራቶችን ማብራት፣ ዕጣን ማጠን፣ ሰው የሚያመጣውን መሥዋዕት ማቅረብ ነበረ። ሁለተኛ፣ ሳምንታዊ አገልግሎት። ይህ አገልግሎት በሳምንት በሰንበት ዕለት ኅብስተ ገጽ በገበታ ላይ የማኖር አገልግሎት ነው። ሦስተኛ፣ ዓመታዊ አገልግሎት። ዓመታዊ አገልግሎት በማስተስሪያ ቀን ልዩ ሥርዓትን የመፈጸም አገልግሎት ነው። ከላይ የተገለጹት የአገልግሎት አይነቶች እስከ አዲስ ኪዳን መግቢያ ድረስ በርዕሰ አድባራት ወገዳማት ተድባበ ማርያም ሲፈጸሙ እንደነበር ይታወቃል። ስለዚህ በመንፈሳዊ አገልግሎት መሪው ሊቀ ካህናቱ አዛርያስ ሲሆን ሥርዓተ ኦሪቱን በምኵራብ ወይም በደብተራ ኦሪት ሲፈጽምና ሲያስፈጽም፣ በዓለማዊ አስተዳደር ደግሞ መሳፍንቱን መኳንንቱን የሚመራው የዳዊት የወንድም ልጅ መስፍኑ ሳቤቅ ነው። ከዚህም በተጨማሪ ሊቀ ካህናቱ አዛርያስና መስፍኑ ሳቤቅ ቅድስቲቱን ከተማ ኢየሩሳሌምን ለማስታወስ በተድባበ ጽዮን አካባቢ ያሉትን አገሮች በኢየሩሳሌም አካባቢ ባሉ ቦታዎች ስም ለመሰየም ሞክረዋል። ለምሳሌ ያህል ቤተ ክርስቲያኗ ተድባበ ጽዮን ያለችበትን ቦታ ገሊላ ሲሉት፣ በዙሪያው ያሉትን ደግሞ ደብረ ዘይት፣ ኬብሮን፣ ኢያሪኮ፣ ፍልስጤም፣ ሎዛ፣ ጋዛ፣ ኮሬብ፣ ደብረ ታቦር፣ ደብረ ሲና፣ አርሞንኤም፣ ኢየሩሳሌም ብለው ሰይሟቸዋል። እስካሁንም ድረስ በዚያው ስም ይጠራሉ። ከእነዚህም መካከል በታቦር ተራራ አጤ ይኩኖ አምላክ ነግሶበታል። ታላቁ ሊቅ ዮሐንስ ገብላዊ የቅኔ ምስጢርም ደርሶበታል። የኢትዮጵያ ነገሥታት አብርሃና አጽብሃ ርዕሰ አድባራት ወገዳማት ተድባበ ማርያምን በ330 ዓመተ ምህረት በከበሩ ማዕድናት ሕንፃዋን ሰርተዋል። በሊቀ ጳጳሱ በአባ ሰላማ ከሳቴ ብርሃን ዘመነ ጵጵስና በነገሥታቱም በአብርሃና በአጽብሃ ዘመነ መንግሥት የታነጸው ሕንፃ ቤተ ክርስቲያን መሬት ለብሶና ተሰውሮ የሚኖር ሲሆን ሕንፃው የተሰወረበት ታቦት ግንብ እየተባለ ይጠራል። ይህ ስውር ቤተ ክርስቲያን አጥርና ቅጥር የነበረው መሆኑ ስለሚታመን ቅጽር በሚል ተጨማሪ ስም ይጠራል። ነገሥታቱ አብርሃና አጽብሃ የርዕሰ አድባራት ወገዳማት ተድባበ ማርያምን ሕንፃ የሠሩት በአብርሃ ወአጽብሃ ገድል የተጻፈውም ቃል እንዲህ ይነበባል።
ወዐደዉ ፈለገ ተከዚ ወቦኡ ብሔረ አምሃራ ወሐነጹ በህየ መቅደሰ ወሰመይዋ ለይእቲ መቅደስ ተድባበ ማርያም ወሤሙ በውስቴታ ፓትርያርክ ዘውእቱ ሊቀ ካህናት ወአልዐሉ ክብራ እምኵሎን አድባራት።
ይህም ሲተረጎም የተከዜን ወንዝ ተሻግረው ምድረ አማራ ገቡ። በዚያም ቤተ መቅደስን ሠሩ። ይህችንም ቤተ መቅደስ ተድባበ ማርያም አሏት። በውስጧም ፓትርያርክን ሾሙ። ክብሯንም ከአድባራት በላይ ከፍ ከፍ አደረጉ።
ርዕሰ አድባራት ወገዳማት ተድባበ ማርያም በዘመነ አብርሃ ወአጽብሃ በሊቀ ጳጳሱ በአባ ሰላማ ከሳቴ ብርሃን አመራር ሰጭነት 999 ሊቃውንት ከሰሩ በኋላ መርሃ ጽዮን በትርያርክ ሹመው ለእነርሱም መተዳደሪያ ርስት ጉልት ሰጥተዋል። እዚህ ላይ ልብ ማለት ያለብን ርዕሰ አድባራት ወገዳማት ተድባበ ማርያም በቀዳማዊ ምኒልክ ዘመነ መንግሥት መሥዋዕተ ኦሪት ከተሰዋባቸው አራት መናብርተ ጽዮን ከአክሱም ጽዮን ቀጥሎ በሁለተኛ ደረጃ ላይ የምትገኝ ሲሆን፣ በዘመነ አብርሃ ወአጽብሃ ዘመነ መንግሥትም መሥዋዕተ ሐዲስ ከአክሱም ቀጥሎ በሁለተኛ ደረጃ የተሰዋው በተድባበ ማርያም ነው። ስሟ ግን ከዚህ በኋላ ተድባበ ጽዮን መሆኗ ቀርቶ ተድባበ ማርያም ተብሏል። አስተዳዳሪዋም ፓትርያርክ መርሃ ጽዮን ይባል ነበር። ርዕሰ አድባራት ወገዳማት ተድባበ ማርያም ከአጼ ገላውዴዎስ እስከ ንጉሥ ሚካኤል። በ1518 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የወረረው ግራኝ አህመድ በተነሳበት ወቅት የርዕሰ አድባራት ወገዳማት ተድባበ ማርያም ካህናትንና የእመቤታችንን ጽላት በመያዝ የዘመተው አጼ ገላውዴዎስ በ1535 ዓመተ ምህረት የካቲት 16 ቀን የበጌ ምድር ግዛት በሆነው ደምቢ ፎገራ ላይ ግራኝን ድል አደረገ። ድል ባደረገበት ማግስትም ዋና ከተማውን ተድባበ ማርያምን ካስማ ከተባለ ቦታ ላይ አደረገ። ሆኖም የርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን በግራኝ አህመድ ወረራ ጊዜ ምንም አይነት ጥፋት አልተፈጸመባትም። ግራኝ አህመድ አማራ ሳይንት ምድር ገባ የሚል ታሪክም አናገኝም። አጼ ገላውዴዎስን ጨምሮ በኢትዮጵያ የነገሱ ቅዱሳን ነገሥታት ማለትም እንደ ቅዱስ ላሊበላ፣ እንደ አጼ ዘርዓ ያዕቆብ፣ አጼ በእደ ማርያም፣ አጼ እስክንድርን የመሳሰሉ የርዕሰ አድባራት ወገዳማት ተድባበ ማርያምን ሕንጻ ቤተ ክርስቲያን አሳድሰዋል። ልብሰ መንግሥታቸውንም አበርክተዋል። ርዕሰ አድባራት ወገዳማት ተድባበ ማርያም አጼ ገላውዴዎስ ግራኝ አህመድን ድል ካደረጉ በኋላ ዋና ከተማቸውን ተድባበ ማርያም ካስማ ከተባለ ቦታ ላይ አድርገው በዘመነ አብርሃ ወአጽብሃ ጥር 21 ቀን ሲከበር የነበረውን በዓለ ንግሥ በእመቤታችን የልደት ቀን ግንቦት 1 እንዲሆን ከማድረጋቸውም በተጨማሪ አብርሃ ወአጽብሃ በሰሩት ሥርዓት ላይ ተጨማሪ ብዙ ሥርዓት ሰርተዋል። ለምሳሌ 999 በነበረው ካህን ወይም ሊቃውንት ላይ 318 ሊቃውንት ጨምረው 1317 አድርገውታል። አፈወ ድንግል የተባለውን የአራቱን ጉባኤና የተለያዩ ቋንቋዎች ሊቅ የወርቅ ጫማቸውን አጫምተው የወርቅ ዘውዳቸውን ሰጥተው መያዣው የወርቅ የሆነ የሐር ጭራም አስይዘው በወርቅ ወንበር አስቀምጠው ከመሾማቸውም በተጨማሪ ተድባበ ማርያም ንግሥት፣ ሰይፈ ገላውዴዎስ፣ የግራኝ እመቤት፣ አፈወ ድንግል በትርያርክ ብለው በመላው ኢትዮጵያ አዋጅ አውጀዋል። ስለዚህ በአካባቢው ሕዝብ የግራኝ እመቤት እየተባለች መጠራት የጀመረችውም ከዚህ በኋላ ነው። ይህን ከማድረጋቸውም በተጨማሪ አጼ ገላውዴዎስ ለተድባበ ማርያም ሲሶ መንግሥታቸውን ሰጥተዋል። በመቀጠልም ሥርዓተ ደወልን በተመለከተ መረዋ ከከበሮ ጋር አብሮ እንዲመታ፣ ከሌላ ደብርና ገዳም ግን ከበሮ ከመረዋ ጋር አብሮ እንዳይመታ ብለው ሥርዓት ሰርተዋል። ይኸውም እስከ ዛሬ ድረስ በተድባበ ማርያም ሲፈጸም ይኖራል። ምክንያቱም ተድባበ ማርያም ከተመሰረተች ጀምሮ ምንም አይነት ጥፋት ወይም ጉዳት አግኝቷት አያውቅም። ለምሳሌ ጉዲት ይሁዲት የተባለችው ከሃዲት ለ40 ዓመታት፣ ግራኝ አህመድ ለ15 ዓመታት ኢትዮጵያን በወረሩበት ጊዜ ተድባበ ማርያምን ማጥፋት ቀርቶ እግራቸው የአማራ ሳይንትን ምድር አልረገጠም። ስለዚህ ነው ሥርዓተ ኦሪቱም ሆነ ሥርዓተ ሐዲስ በተድባበ ማርያም ምንም ሳይጓደል እስካሁኑ ሰዓት መድረስ የቻለው። ለአንድም ቀን በተድባበ ማርያም ስብሐተ እግዚአብሔር ሳይቋረጥ ሲነገር ይኖራል ያልነው ለዚሁ ነው። ሊቃውንቱ በየዓመቱ ግንቦት 1 ቀን
አንቲ ውእቱ መንፈሳዊት ሀገር ተድባበ ማርያም። አንቲ ውእቱ መንፈሳዊት ሀገር ተድባበ ማርያም። ዘኀረይዋ ነገሥታት አብርሃ ወአጽብሃ። ዘኀረይዋ ነገሥታት አብርሃ ወአጽብሃ።
እያሉ የሚዘምሩት። ከሊቃውንቱ መካከል አዛዥ ጌራና አዛዥ ዘራጉኤል የተባሉ ሊቃውንት በድጓ በዜማው በኩል ተመድበው በቅዱስ ያሬድ ተደርሶ የነበረውን ምልክት አልባ ዜማ የጠፋውን ከማቅናታቸው በተጨማሪ ለዜማው ቤትና ምልክት አውጥተዋል፣ አበጅተዋል። እነሱም ያዘጋጇቸው ምልክቶች ብዛት ከ1500 ብቅ ከ2000ም ዝቅ ይላል። በትርጓሜ መጻሕፍትም በኩል የተድባበ ማርያም ሊቃውንት ለኦርቶዶክሳዊት ቤተ ክርስቲያን ከፍተኛ አስተዋጽኦ አድርገዋል። ብዙ መጻሕፍትን ከአረብኛና ከተለያዩ ቋንቋዎች ወደ ግዕዝ መልሰዋል። ርዕሰ አድባራት ወገዳማት ተድባበ ማርያም ከንጉሥ ሚካኤል እስካሁኑ ጊዜ። ርዕሰ አድባራት ወገዳማት ተድባበ ማርያም በንጉሥ ሚካኤል ዘመን ለ9ኛ ጊዜ ሕንጻዋ ባማረና በተዋበ መልኩ ታነጸ። በንጉሥ ሚካኤል መልካም ፈቃድ የታነጸው የርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን በአሁኑ ጊዜ አገልግሎት እየሰጠ ይገኛል። አሁን ያለው ሕንጻ ቤተ ክርስቲያን እድሳት ቢደረግለትም ሕንጻው በአስተማማኝ መልኩ ይገኛል። ንጉሥ ሚካኤል ሕንጻውን አሰርተው ካጠናቀቁ በኋላ የተለያዩ አልባሰ መንግሥትና የዕንቁ፣ የአልማዝ፣ የወርቅ፣ የብር የከበሩ ማዕድናትንም አስረክበዋል። ርዕሰ አድባራት ወገዳማት ተድባበ ማርያም ከንጉሥ ሚካኤል እስካሁን ጊዜ። ርዕሰ አድባራት ወገዳማት ተድባበ ማርያም ከንጉሥ ሚካኤል ጀምሮ አሁን እስካለንበት ክፍለ ዘመን ድረስ ክብሯ ተጠብቆ አገልግሎቱም ሳይጓደል የቆየ ሲሆን የሊቃውንቱ ቁጥር ግን መቀነሱ አልቀረም። የርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን አገልግሎት በሀገረ ስብከቱ ስር ከሚገኙ ገዳማትና አድባራት ለየት የሚያደርገው ከዓመት እስከ ዓመት የቅዳሴ ሥርዓት አይጓደልም። የማኅሌቱና የሰዓታቱም አገልግሎት በአበይት በዓላት፣ በወር በዓላት ሆኖም ከሌሎች ገዳማትና አድባራት የማይነገር፣ ነገር ግን በተድባበ ማርያም እስካሁን ድረስ ያልተቋረጠ የመዓልት ሰዓታት የሚባል በአጽዋማት ወቅት በየዕለቱ ይደርሳል። የጉባኤውም ሂደት ሁሉም የአብነት ትምህርት ቤቶች እየተሰጡ ይገኛሉ። ርዕሰ አድባራት ወገዳማት ተድባበ ማርያም የዘውድ አገዛዝ እስካበቃበት ጊዜ ድረስ በሥርዓተ ንግሥና ስትሳተፍ ቆይታለች። የሥርዓተ ንግሥና ተሳትፎ ይፈጸምባቸው የነበሩ ጥንታውያን አድባራትና ገዳማት የሚከተሉትም ናቸው። እነዚህም አድባራትና ገዳማት አራቱ መናብርተ ጽዮን በመባልም ይታወቃሉ። አንደኛ፣ ርዕሰ አድባራት ወገዳማት አክሱም ጽዮን ስትሆን እርሷም ዘውድ የማቀዳጀት ድርሻ አላት። ሁለተኛ፣ ርዕሰ አድባራት ወገዳማት ተድባበ ማርያም ስትሆን እርሷም ሰይፈ መንግሥት የማስታጠቅ ድርሻ አላት። ሦስተኛ፣ ርዕሰ ርዑሳን መርጡለ ማርያም ስትሆን እርሷም ልብሰ መንግሥት የማልበስ ድርሻ አላት። አራተኛ፣ ጣና ቅዱስ ቂርቆስ ሲሆን እርሱም ቅብአ መንግሥት የመቀባት ድርሻ አለው። በዚሁ ምክንያት በአራቱ መናብርተ ጽዮን ለሚሾሙ አስተዳዳሪዎች የሚከተለው የማዕረግ ስም ተሰጥቷል። የርዕሰ አድባራት ወገዳማት አክሱም ጽዮን ቤተ ክርስቲያን አስተዳዳሪ ንቡረ እድ፣ የርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን አስተዳዳሪ በትርያርክ፣ የርዕሰ ርዑሳን መርጦ ለማርያም ቤተ ክርስቲያን አስተዳዳሪ ርዕሰ ርዑሳን፣ የጣና ቂርቆስ ቤተ ክርስቲያን አስተዳዳሪ ሊቀ ካህናት ይባላሉ። ርዕሰ አድባራት ወገዳማት ተድባበ ማርያም ከፓትርያርክ መርሃ ጽዮን ጀምሮ እስከ ቀዳማዊ ኃይለ ሥላሴ ድረስ ማለትም እስከ 1942 ዓመተ ምህረት ሲሆን ፓትርያርክ ወልደ ገብርኤል የተባሉ የርዕሰ አድባራት ወገዳማት ተድባበ ማርያም አስተዳዳሪ በዚህ የማዕረግ ስም ተጠርተዋል። ፓትርያርክ ወልደ ገብርኤል ከዚህ ዓለም ከተለዩ በኋላ ግን የርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን የበላይ አስተዳዳሪና ጠባቂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሲሆኑ ከዚህ ጊዜ ጀምሮ የሚሾሙት አስተዳዳሪዎች ደናግላን ቆሞሳት ሆነው የፓትርያርኩ ተጠሪ በመባል ሲሾሙ ቆይተዋል። ለምሳሌ ያህል አባ በትረ ጽዮን ሙላቱ የተባሉት ድንግል ቆሞስ በርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን የፓትርያርኩ ተጠሪና የቦረና አውራጃ ቤተ ክህነት ሥራ አስኪያጅ በሚል ማኅተም ሲፈርሙ የቆዩ ሲሆን አባ ጥላሁን ወልደ ትንሣኤ ዘለቀ የተባሉት ድንግል ቆሞስም በዚሁ አይነት ከፓትርያርኩ ተሹመው ሲያስተዳድሩ ቆይተዋል። በመጨረሻም መምህር ጌራ ወርቅ ጸምሩ የተባሉት ታላቁ ሊቅ በአስተዳዳሪነትና በመምህርነት ለብዙ ዘመናት አገልግለዋል። የርዕሰ አድባራት ወገዳማት ተድባበ ማርያምን ቤተ ክርስቲያን የጎበኙ ፓትርያርኮችና ሊቃነ ጳጳሳት እንዲሁም እጨጌዎች። የርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያንን በየጊዜው የጎበኙ ፓትርያርኮችና ሊቃነ ጳጳሳት የሚከተሉት ናቸው። ብፁዕ ቅዱስ አቡነ ተክለ ሃይማኖት ርዕሰ ሊቃነ ጳጳሳት ወፓትርያርክ ዘኢትዮጵያ፣ ብፁዕ ቅዱስ ዶክተር አቡነ ጳውሎስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት፣ በዓለም ሃይማኖቶች ለሰላም የክብር ፕሬዝዳንት፣ ብፁዕ አቡነ ሳሙኤል የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ገሪማ፣ ብፁዕ አቡነ ማትያስ፣ ብፁዕ አቡነ በርናባስ፣ ብፁዕ አቡነ ቄርሎስ፣ ብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ ግብፃዊ፣ ብፁዕ አቡነ ጴጥሮስ ሊቀ ጳጳሳት ግብፃዊ፣ ብፁዕ አቡነ ዮሳብ ግብፃዊ፣ ብፁዕ አቡነ በርቶሎሜዎስ የሲዳሞ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማቴዎስ ዘኢትዮጵያ፣ ሌሎችንም ጨምሮ የርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያንን የጎበኙ ፓትርያርኮችና ሊቃነ ጳጳሳት ቁጥር በርካታ ነው። በርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን የተከናወኑና እየተሰሩ ያሉ ልማታዊ እንቅስቃሴዎች። በርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን አስተዳደር፣ በሳይንት ወረዳ አስተዳደር፣ በሳይንት ሕዝብ፣ በአዲስ አበባና በደሴ ከተማ የሚገኙ የልማት ኮሚቴዎች ትብብር አማካኝነት በርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን የሚከተሉት የልማት ሥራዎች ተከናውነዋል። የቤተ ክርስቲያን እድሳት ሥራ፣ የቤተ ክርስቲያኗን ጥንታዊነትና ታሪካዊነት በተለያዩ ሚዲያዎችና ጽሑፎች የማስተዋወቅ፣ የተለያዩ የቤተ ክርስቲያን መገልገያ ንዋየ ቅድሳትን የማሟላት፣ መንፈሳዊ አገልግሎት እንዳይቋረጥ አስፈላጊ የሆኑት የአገልግሎት ዕቃዎች እንዲሟሉ የማድረግ፣ ከጥንት ጀምሮ ሲወርድ ሲዋረድ የመጣው የአብነት ትምህርት ቤት ተጠናክሮ እንዲቀጥል የመደገፍ፣ ከአጂባር ከተማ መገንጠያ እስከ ተድባበ ማርያም የተራራ በር ጥግ ድረስ የሚደርስ የመኪና መንገድ ተሰርቶም አገልግሎት ላይ እንዲውል የማድረግ፣ በየዓመቱ ግንቦት 1 ቀን የሚከበረው የእመቤታችን የቅድስት ድንግል ማርያም የልደት በዓል በተሻለ ድምቀት እንዲከበርና የተለያዩ መንግሥታዊ የሆኑና መንግሥታዊ ያልሆኑ ጎብኚዎችም ከቦታው ድረስ በመሄድ እንዲጎበኙ አድርጓል። በቦታውም ጥንታዊ ቅርሶች በአስተማማኝ ሁኔታ እንዲጠበቁ ዘመናዊ ሙዚየም እንዲሠራ ከአማራ ክልላዊ መንግሥትና ማዕከላዊ መንግሥትም ከቦታው ድረስ በመሄድ የመሠረት ድንጋይ አስቀምጠዋል። አስፈላጊ የበጀት ድጋፍም እንዲደረግ ቃል አስገብተዋል። በአጂባር ከተማ የንዋየ ቅድሳት ማከፋፈያ ሱቅ ተሰርቶ አገልግሎት ላይ እንዲውልም አድርጓል። በርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን አጠገብ የእንግዶች ማረፊያ ወይም guest house ተሰርቶ አገልግሎትም ላይ ውሏል። በርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን ሊሰሩ የታሰቡ ዕቅዶች። በርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን ሊሰሩ የታሰቡ ዕቅዶች የሚከተሉት ናቸው። በአዛዥ ጌራና በአዛዥ ራጉኤል ሲሰጥ የነበረው የቅዱስ ያሬድ ዜማ በተጠናከረ መልኩ እንዲቀጥል፣ ለቤተ ክርስቲያኒቱ አገልግሎት የሚሰጡ የተለያዩ የልማት ተቋማት እንዲስፋፉ ማድረግ፣ ከሳይንት ወረዳ እስከ ርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን ድረስ የደረሰውና አገልግሎት መስጠት የጀመረው የመኪና መንገድ በአስተማማኝ መልኩ ተሰርቶ አገልግሎት እንዲሰጥ አስፈላጊውን ጥረት ማድረግ፣ የቦታዋ ጥንታዊ ቅርሶች በአስተማማኝ መልኩ እንዲጠበቁ ማድረግና ሊሰራ የታሰበው ዘመናዊ ሙዚየም ተሰርቶም አገልግሎት እንዲሰጥ አስፈላጊውን ጥረት ማድረግ፣ በተለያዩ የኢትዮጵያ ገዳማትና አድባራት እንደሚደረገው ጉዞ ማኅበራት ወደ ርዕሰ አድባራት ወገዳማት ተድባበ ማርያም እንዲጓዙ የተጠናከረ ቅስቀሳ ማድረግ። የርዕሰ አድባራት ወገዳማት ተድባበ ማርያም ታሪክ እንደ ውቅያኖስ የሰፋ ሲሆን አሁን ያቀረብነው ግን ከብዙ በጥቂቱ ከረጅሙ በአጭሩ የቦታዋን ጥንታዊነትና ታሪካዊነት ለማስተዋወቅ ያህል ነው። አሁን ያቀረብነው ታሪኩን ብቻ ሲሆን በተለያዩ ነገሥታት የተበረከቱትን ልዩ ልዩ ቅርሶችና ከኢትዮጵያውያንም የመጡትን ንዋየ ቅድሳትና በቦታው የሚገኙትን የነገሥታቱንና የሰማዕታቱን አጽምም ጨምሮ ሌሎች ታሪካዊ ቅርሶችን በክፍል 2 ዝግጅታችን ይዘን እንቀርባለን። ወስብሐት ለእግዚአብሔር።